ሳብ ዝም ብለህ አትጭመቀው፣ ዝም ብለህ መሳብ ነው። ጎትተው።
Live ነው። Live አይቻልም። Personal record ብቻ።
እ?
Live record ማድረግ አይቻልም።
አይደለም።
Social media ላይ።
ሳበው ሳበው ዝም ብለህ። ስጠው አሁን። አጨብጭብ። ብርሃን ሂድ አብረን። ሙሉ አስገባልኝ። ሙሉ አስገባው።
አስገባሁት፣ አለቀ። ስታበራ ልታድር ነው።
አሜን። ዝማሬ መላእክት ያሰማን።
መልእክቶች አሉ። በኋላ ከትምህርቱ በኋላ እናስተላልፋለን። ቀጥታ ወደ አባታችን ወደ መጋቤ ሐዲስ።
በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ።
ቆያችሁ፣ እንደምን አላችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ትምህርቱ ቅድም ተምረናል። ከዚህ በኋላ አናቆያችሁም። ሥርዓተ ቅዳሴው የእግዚአብሔር መልካም ፈቃድ ሆኖ ተፈጽመዋል። እኛም እግዚአብሔር ፈቅዶልን ዛሬ በዚህ ተገኝተናል። ዛሬ በርከት ብለን ተገኝተናል። ከሌላም ከተማ የመጣችሁ በዛሬው በዕለተ ትንሣኤው ቀን ለማስቀደስ በዚህ የተገኛችሁ ወንድሞች፣ አባቶች ትገኛላችሁና እግዚአብሔር በረከት ያድላችሁ፣ ያድለን።
አሜን።
ሌላው ምንድን ነው? እኛ ኦርቶዶክሳውያን ክርስቲያኖች ዛሬ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤውን እያከበርን ነው። ክርስትናችን መገለጥ ያለበት በአበይት በዓላት፣ በትንሣኤ፣ በጥምቀት፣ በልደት ብቻ አይደለም። በየሳምንቱ በዕለተ ሰንበት በምናገኘው ቤተ ክርስቲያን ሄደን ወንጌል መስማት፣ መማር፣ ማስቀደስ፣ መባረክ፣ መጸለይ ያስፈልጋልና እንደ እግዚአብሔር መልካም ፈቃድ ሆኖ ይህ ያስቀደስንበት ቤተ ክርስቲያን ሁሌም ዕለተ ሰንበት ቅዳሴ ይቀደስበታል፣ ወንጌል ይነገርበታል ማለት ነው። ሁላችሁም የዓመት በዓል ክርስቲያኖች ብቻ መሆን የለባችሁም ማለት ነው። ሁላችንም ዛሬ መቅደሱን እንደዚሁ ሆነን ሞልተን በመገኘታችን እግዚአብሔር ይባርከናል፣ ይቀድሰናል። እግዚአብሔር አምላካችን ከሁላችን ጋር ይሁን።
አሜን።
ስለ ትንሣኤው ትምህርት እንግዲህ ቅድም ተምረናል። ከዛሬ ከተነሳበት ቀን ጀምሮ የክርስቶስ ትንሣኤው እስከ 40ው ቀን ድረስ ስለ ትንሣኤው ብቻ ነው ቤተክርስቲያናችን የምታስተምረው የምትነግረው ማለት ነው። በአንድ ቀን ትምህርት የሚያልቅ አይደለም እና ዛሬ እንግዲህ በሰርጎተ ሕዝብ በመጨረሻው የቅዳሴ ጸሎት ነው የምንሰናበተው። እግዚአብሔር አምላካችን ዛሬን እንድናይ ስለፈቀደልን ክብርና ምስጋና ለስሙ ይሁን።
አሜን።
ሁላችንም ልንዋደድ ልንፋቀር ያስፈልገናል ማለት ነው። ከክርስቶስ ሞት ከክርስቶስ መከራ የምንማረው ፍቅርን ነው። መዋደድ በውስጣችን ሊኖር ያስፈልጋል ማለት ነው። መለያየት፣ መከፋፈል፣ መጠላላት አስወግደን በአንድ በክርስቶስ የሞተው ለዓለም ነው፣ ለጥቁሩም ለነጩም ለዓለም ነው፣ ቤዛ ዓለም ነው የምንለው እና የዓለም ሕዝብ አንድ ሆኖ በፍቅር አንድ ቢሆን መልካም ነው፣ እግዚአብሔርም ይወደዋልና ሁላችንም የተለያየ ቁመት ይኖረናል፣ የተለያየ መልክ ይኖረናል፣ የተለያየ ቋንቋ ይኖረናል። ነገር ግን አምላካችን እግዚአብሔር አንድ ነው። ሃይማኖታችንም አንዲት ናት። አስተምህሯችንም አንድ ነው። ስርዓታችንም አንድ ነው። ስለዚህ እግዚአብሔር ጤና እስከሰጠን ድረስ በፍቅር ነው መኖር ያለብን። ከክርስቶስ የምንማረው ይህንን ነው። ምንም እኛ ለእሱ የምንሰጠው ሳይኖር በፍቅሩ ስለወደደን ማለት ነው። እኛ ለእግዚአብሔር የምንሰጠው ወደ ላይ ጥቅም የለንም። እግዚአብሔር ግን ለእኛ ስለሚያስብልን ሁሌም ሳይለይ ይጠብቀናል ማለት ነው። በረከተ ትንሣኤው ለሁላችንም ያድለን።
አሜን።
አሁን ወደ መጨረሻው ጸሎት ነው የምንሄደው።
እሺ፣ ከመጨረሻው ጸሎት በፊት።